Hi፣ እንዴት ናችሁ ተማሪዎች? እንዴት ነበር entrance exam? በዛሬው ቪዲዮ ይህን ክረምት እንዴት ማሳለፍ እንዳለባችሁ ዘጠኝ ጠቃሚ መረጃዎችን የሚሰጣችሁ ይሆናል። ሀቫንችብም subscribe ካላደረጋችሁ subscribe በማድረግ እንድትጀምሩ፣ ቪዲዮ ደግሞ ለብዙ ሰውም እንዲደርስ like፣ share ማድረግ እንዳትረሱ። So 12ኛ ክፍል እንደጨረሰ እንደ አንድ ተማሪ በዚህ ክረምት ምን ማድረግ አለባችሁ የሚለውን በምናይበት ጊዜ በመጀመሪያ ደረጃ ኢትዮጵያ ውስጥ ስላሉ ዩኒቨርሲቲዎች መረጃ ማግኘት አለባችሁ። ዩኒቨርሲቲዎች የምትፈልጉትን department ይሰጣሉ ወይ አይሰጡም ወይ የሚለው ነገር በደንብ ማወቅ አለባችሁ። ይህን ለማድረግ basically senior ተማሪዎችን መጠየቅ ትችላላችሁ። Or ደግሞ YouTube ላይም በየጊዜው ስለሚለቀቅ እንደዚህ አይነት መረጃዎችን ከ YouTube ማግኘት ትችላላችሁ። Most importantly ግን እያንዳንዱ ዩኒቨርሲቲ ኢትዮጵያ ውስጥ በጣም አሪፍ የሆነ ብዙ መረጃ የሚሰጥ website ስላለ website ኣቸውን check ማድረግ፣ እዛው ብዙ ነገር መመልከት ትችላላችሁ። Website ኣቸው ውስጥ በመግባት admissions፣ programs and home page ላይ የሚለቀቁ ነገሮች plus ደግሞ announcement section ውስጥ እየገባችሁ ስለተለያዩ ዩኒቨርሲቲዎች የምትፈልጉትን መረጃ ማግኘት ትችላላችሁ። So ይህን በማድረግ በመጀመሪያ ደረጃ ከእናንተ የሚጠበቅባችሁን የዩኒቨርሲቲ knowledge more ማዳበር ትችላላችሁ። በሁለተኛ ደረጃ as grade 12 graduate ምን ማድረግ አለባችሁ ከተባለ ኢትዮጵያ ውስጥ ስለሚሰጡ department ኦች የተወሰነ or በቂ መረጃ ሊኖሯችሁ ይገባል። አሁን ላይ እስከ 12ኛ ክፍል ስትማሩ ዝም ብላችሁ ነበር የተማራችሁት። Either natural or social ተብሎ ነው በቃ ትምህርት ያለው ኢትዮጵያ ውስጥ። ከዛ በኋላ ዩኒቨርሲቲ እየመጣችሁ ነው፣ specialize ልታደረጉት ነው። ስለ አንድ ነገር 4 ዓመት 5 ዓመት ልትማሩበት ነው እና ስለተለያዩ ዩኒቨርሲቲዎች exposure ካገኛችሁ በኋላ አሁን ደግሞ ስለተለያዩ department ኦች exposure እና knowledge የምታገኙበት time መሆን አለበት። በ natural science እና በ social science የሚሰጡ የተለያዩ department ኦች አሉ። እነዚህን በትክክል ማወቅ መቻል አለባችሁ። ለዚህም ዩኒቨርሲቲዎች ብዙ ጊዜ በካምፓስ ይከፋፈላሉ። እያንዳንዱ ካምፓስ ደግሞ በ school ይከፋፈላል። School ኦች ደግሞ በተለያዩ department ኦች ይከፋፈላሉ። ለምሳሌ አንድ ጤና ሳይንስ የሚፈልግ ተማሪ College of Health Science የሚባል ኮሌጅ ይገባል። ያ ኮሌጅ ደግሞ በተለያዩ school ኦች ይከፋፈላል። School of medicine፣ school of pharmacy፣ school of nursing፣ school of public health ተብሎ እያንዳንዱ school ውስጥ ደግሞ department ኦች አሉ። እነዚያ department ኦች ምንድን ናቸው? እንዴት ነው መግባት የሚቻለው? ምን ምን ይጠይቃሉ? ወደፊት የስራ opportunity ዎች ምንድን ናቸው? Job opportunity upgrade ማድረግ ከተፈለገ፣ horizontally ና vertically ለማደግ ከተፈለገ ደሞዙ ስንት ነው? የ career pathway ምን ይመስላል የሚለው ነገር ስለተለያዩ department ኦች በቂ መረጃ፣ internationally ደግሞ ብዙ ቪዲዮዎች አሉ ስለ አንዳንድ department። Basically ግን የኢትዮጵያን context እያያችሁ በደንብ ማወቅ የምትችሉበት time ቢኖር ይሄኛው time ነው። So ይህም በማድረግ ስለ department ኦች በማወቅ time ኣችሁን አሪፍ በሆነ way በማሳለፍ ቀጣይ ዩኒቨርሲቲ ስትገቡ ከመወዛገብና ለተለያዩ anxiety ዎች ራሳችሁን ከማጋለጥ የምትተርፉ ይሆናል። ሶስተኛው ነገር አሁን ዩኒቨርሲቲ ያውቋችኋል። ስለ department ደግሞ የተለያየ መረጃ ሰብስባችኋል። So ከዚህ በኋላ maybe ብታውቁ ብዬ ማስበው ምንድነው ስለ ኮርሶች። እናንተ አሁን even ዩኒቨርሲቲ ብታውቁ በተለይ ሁለተኛ ላይ ያልኩት department ማወቅ አለባችሁ ያልኩት ምንም አይነት ስለ department ኡ እውቀት ቢኖራችሁ፣ interest ቢኖራችሁ፣ passion ኣችሁ እዛ ላይ ቢሆን ግዴታ matter የሚያደርግ አንድ ነገር አለ፣ GPA የሚባል ነገር። So ስለተለያዩ ኮርሶች ማወቅ አለባችሁ። ኮርሶች ምን አይነት ኮርስ ናቸው፣ ምን ምን ከእናንተ እንደሚጠበቅ፣ ምን ምን እንደሚሰጥ፣ በስም በ ECTS ምን አይነት mindset እንደሚጠይቅ እያንዳንዱን ነገር በደንብ ማወቅ አለባችሁ። ከዛ በኋላ አስፈላጊ ከሆነ ደግሞ ጊዜ ካላችሁና if you're interested መዘጋጀትን ብትጀምሩ ጥሩ ነው። ግን ግቢ መታችሁን ብትዘጋጁ ስለማይረፍድ it's okay አሁን ላይ ባትዘጋጁበትም፣ ግን just overall የ freshman ኮርሶች እና የእነሱን landscape የእነሱን ecosystem በመረጃም or በሌላ ነገር ብታውቁ በጣም ጠቃሚ ነው ብዬ አስባለሁ። So በዚህ ሰዓት ስለ ኮርስ ማወቅ ስትፈልጉ GPA ምን እንደሆነ፣ department እንዴት assign እንደሚደረግ፣ የ first semester natural እና social ኮርሶች ምን እንደሆኑ፣ የትኞቹ department በመጀመሪያው ሰምስተር መጨረሻ ላይ assign እንደሚያደርጉ፣ የትኞቹ department ኦች ደግሞ ከሁለተኛ ሰምስተር በኋላ department እንደሚያገኙ፣ እንደ የትኞቹ ደግሞ ከሶስተኛ ሰምስተር በኋላ department እንደሚያገኙ ስለ እነዚህ ነገሮች ማወቅ አለባችሁ። ስለ መምህራን ባህሪ፣ ስለሚያስተምሩ ሰዎች እንደዚህ አይነት ነገሮችን ከ senior ተማሪዎች እና እንደሆነ ደግሞ tutorial ከሚያቀርቡ ከአንዳንድ ተቋማት እንደዚህ አይነት ነገሮችን በደንብ organized በሆነ way ማግኘት ትችላላችሁ። So ሶስተኛው ነገር ስለ ኮርስ የተወሰነ ነገር ማወቅ አለባችሁ in this summer ማለት ነው። አራተኛው ነገር ደግሞ if you want to join AAU አዲስ አበባ ዩኒቨርሲቲ፣ አንጋፋውን አዲስ አበባ ዩኒቨርሲቲ ለመቀላቀል join ለማድረግ የምትፈልጉ ከሆነ UAT የሚባል ሌላ prerequisite ስላለ፣ in addition to your entrance result UAT የሚባል ነገር ስላለ you must know about UAT። UAT ምንድን ነው? Its content ይዘቶቹ ምንድን ናቸው? Exam ኡ ምን ላይ ነው more focus የሚያደርገው? ተማሪዎች እንዴት ነው አምና ያለፉት? Self sponsorship ከ government sponsorship በምን ይለያል? What are requirements? Registration process እንዴት ነው? Per ECTS payment ምንድን ነው? ለምሳሌ self sponsored መሆን ከፈለጋችሁ የሚባሉ መአት ነገሮች አሉ ከ UAT ጋር ተያይዞ የሚመጡ ጥያቄዎች። እና ነገሩ አምናና ከዛ በፊት ስለተጀመረ በጣም detail የሆነ እውቀት ያለውም ሰው በዚህ ሰዓት የለም to be honest ስለ UAT፣ because አንድ batch ነው fully UAT ተፈትኖ ያለፈው። ከዛ በፊት የነበረው።
በጣም ጥቂት ተማሪዎች ናቸው ያለፉት እና አንድ batch ብቻ ነው ለእናንተ መረጃ መስጠት የምችለው ማለት ነው። ከዛ በተጨማሪ ግን ስለ UAT መረጃ የሚሰጡ ተቋማት አይጠፉም። ልክ UAT Tutorial Official በቴሌግራም፣ በቲክቶክ ማየት ትችላላችሁ። እኔም እዛ በሚሰራበት ቦታ በፊት ስለ UAT ከተፈተኑ ሰዎች እና እዛ ላይ ከሚሰሩ ሰዎች መረጃ ብታገኙበት more ተጠቃሚ ትሆናላችሁ ብዬ ተስፋ አደርጋለሁኝ። So ስለ UAT detail የሆነ መረጃ እኔ የምሰራ ይሆናል። አምና ለ14 ሺህ እና ከዛ በላይ ለሚሆን ተማሪ ራሴ በደንብ ማለት ነው ብቻዬ በሚባል ደረጃ በቲክቶክ ብዙ content ስሰራ ነበር። This year ም በደንብ ተዘጋጅቼበታለሁ። በቂ የሆነ መረጃ የምሰጣችሁ ይሆናል። በዚህ አጋጣሚ ስለ UAT ከፈለጋችሁ በቴሌግራም @UATtutorial፣ በቲክቶክ UAT Tutorial Official የሚባሉ ቻናሎች አሉ። ከነዚያ መረጃ ማግኘት ትችላላችሁ። በአምስተኛ ደረጃ በዚህ ክረምት ላይ ማድረግ ያለባችሁ ነገር ካለ ብዬ አንዱ ማስበው ደግሞ digital literacy ነው። ይሄ ማለት ዩኒቨርሲቲ ውስጥ or ከዚህ በኋላ ኮሌጅ or ዩኒቨርሲቲ ነው የምትገቡት እና every ነገር digitally ነው ትምህርታችሁን የምትማሩት፣ ውጤታችሁን የምታዩት፣ የምትመዘገቡት፣ every ነገር ይሄ physically መገኘት የሆነ ነገር በጣም እየቀረ ነው except class attend ከማድረግ ውጭ። እና if ለምሳሌ practical እና የ lab session፣ በጤና ከሆነ ደግሞ የ clinical year ኦች ሲቀሩ ሌላው በሙሉ ኦንላይን ነው፣ digitally ነው የሚደረገው። እና እንደዚህ አይነት ነገሮች ላይ በደንብ skill ብታዳብሩ ብዬ እላለሁኝ። ከዚህ ጋር ተያይዞ በተለይ ይሄ Microsoft Word፣ Excel፣ PowerPoint ማዘጋጀት፣ ሴሚናሮች በየጊዜው ስለሚኖሩ present ማድረግ፣ online meeting platform ኦች ጋር የተወሰነ ልምምድ ማድረግ፣ ቴሌግራም በጣም መጠቀም መቻል፣ እንደ ደግሞ ከ YouTube ኮርሶችን search አድርጎ ማግኘት፣ ከዛ በኋላ ማጥናት፣ technically የ higher education skill ኦችን በዚህ በ digitally በተለይ digital related የሆኑ ኮምፒውተርና ኤሌክትሮኒክስን ተጠቅመን የምንሰራቸውን ነገሮች በደንብ ብትለማመዱ ብዬ እመክራችኋለሁ። If ይሄን ካደረጋችሁ በእርግጠኝነት in your first year freshman ሆናችሁላ ሳትወዛገቡና fresh fresh ናቸው እኮ እነዚያን look እነዚህ fresh ናቸው ሳትባሉ ብዙ mood ም ሳይያዝባችሁ የምታልፉ ይሆናል ብዬ ተስፋ አደርጋለሁ። በስድስተኛ ደረጃ ደግሞ as student this ክረምት ላይ ዩኒቨርሲቲ ከመግባታችሁ በፊት ማድረግ ያለባችሁ ነገር ምንድን ነው ብዬ ሳስብ የተማሪ CV ማዘጋጀት። CV የሚባሉ ነገሮች ብዙ ጊዜ የእናንተን experience፣ achievement ኦቻችሁን፣ document ኦቹን እና የእናንተ ሰርተፍኬታችሁን በደንብ ማደራጀት። ለምሳሌ አሁን ላይ UAT እየመጣ ነው። ኦንላይን ላይ ነው application ኣችሁ። የስምንተኛ ክፍል፣ የ12ኛ ክፍል እንደውም ከወረዳና ከተለያዩ ነገሮች እናንተ ያገኛችሁትን እነዚያን document ኦችና ሰርተፍኬቶችን፣ voluntary ሰርታችሁ ያገኛችሁት ነገሮችን not only ኢትዮጵያ ውስጥ even የውጭ ሀገር scholarship የምትፈልጉ ከሆነም easily አግኝታችሁ ከዛ በኋላ እናንተ upload ማድረግ በምትችሉበት way organize ማድረግ አለባችሁ። So እነዚህም በማድረግ document ኦቻችሁን በጣም organize በማድረግ ከዚህ በኋላ በሚኖራችሁ journey ላይ ለየትኛውም application easily deadline ሳያልፍባችሁ apply ማድረግ የምትችሉ ይሆናል ማለት ነው። So organize your documents, your every certificate, achievement እና easily እናንተ access ማድረግ በምትችሉበት way organize እንድታደርጉ እላለሁ። በሰባተኛ ደረጃ ደግሞ personal growth ላይ more ብታተኩሩበት ብዬ እመክራችኋለሁ። ወደ ዩኒቨርሲቲ or ኮሌጅ ስትመጡ በጣም diversified የሆነ community ጋር ነው የምትኖሩት። በተለያዩ ማህበረሰብ ዘንድ ያደገ totally ከእናንተ ባህሪ ጋር fit ማያደርግ compatible ላይሆን የሚችል ሰው ሊኖር ይችላል። Or ደግሞ ከእናንተ ጋር እንደናንተ የሚሆን ሰው ሊሆን ይችላል። Peer pressure አለ፣ every ነገር አለ እና ግቢ ውስጥ በቃ whole ሌላ ፕላኔት ማለት እንችላለን to be honest። እና ይሄን environment easily adapt ለማድረግ personal growth basically communication ላይ፣ confidence ላይ፣ social life ላይ፣ peer pressure እንዴት መቋቋም እንደምትችሉ፣ ሌሎች ሌሎች ይሄ digital literacy ላይ እንደዚህ አይነት ነገሮች ላይ በደንብ እውቀት ቢኖራችሁ ብዬ እመክራለሁኝ። Because እነዚህ ነገሮች are very very important skills ናቸው፣ soft skills ውስጥ ማለት ነው። So እነዚህን በዚህ ክረምት ላይ improve ለማድረግ ከሞከራችሁ በእርግጠኝነት ግቢ ስትመጡ በአንዴ easily within 1 or 2 days adapt አድርጋችሁ senior የምትመስሉ ይሆናል። So try to improve these skills እና እነዚህን develop ለማድረግ ሞክሩት። ስምንተኛው ደግሞ just ባታደርጉም ችግር የለም፣ ግን if you want የእናንተን የግቢ experience ኣችሁ or የኮሌጅ experience ኣችሁ ምን መሆን እንዳለበት ፕላን ብታዘጋጁ። ለምሳሌ እኔ ዩኒቨርሲቲ እየመጣሁኝ ድሮ "In my first year I will read ይሄን የሚያክል መጽሐፍ" ብዬ ጽፌ ነበር፣ ግን አልተደረገም። ችግሩ እሱ ነው እና እንደዚህ አይነት your ግቢ experience ኣችሁን ለመጻፍ ፕላን ለማድረግ ብትሞክሩ ጥሩ ነው። ይሄን የሚያክል ጓደኛ ይኖረኛል፣ እንዲህ አይነት social life ይኖረኛል፣ ጸጉሬን በዚህ ልክ አሳድገዋለሁ፣ እንዲህ አይነት ቀለም እጠቀማለሁ ብላችሁ አንዳንድ ያው nonsense የሆኑ እንትኖችንም ማካተት ትችላላችሁ። ግቢ freedom ነው to be honest፣ except ከ discipline ችግር ውጭ ሌላው ነገር ወላጅ የለም ምን የለ እና የምትፈልጉትን ነገር እናንተን በሚጠቅም way መጠቀም ማድረግ የምትችሉበት environment ነው።
So plan ማድረግ አለባችሁ። የምትወዱ ከሆነ፣ if you're interested, your whole university experience ኣችሁን በአመት ከፋፍላችሁ፣ በሰምስተር ከፋፍላችሁ፣ ስለ ውጤታችሁ፣ ስለ department ኣችሁ፣ ስለ every ነገር ፕላን አዘጋጁ። Then በዛ መሰረት ለመሄድ ሞክሩ። Or just try አድርጉ፣ እንደ demo ማለት ነው። ሞክሩት እና ግቢ ስትመጡ ደግሞ already exposure ያገኛችሁት አይነት feel ታደርጋላችሁ ማለት ነው። በዘጠነኛ ደረጃ ደግሞ ይሄ ክረምት በሙሉ የሆነ ቁም ነገር እንዳይመስል፣ just ቁም ነገር ብቻ ከሆነ ደግሞ ትንሽ ያስጠላላ። አሁን እናንተ ገና ተማሪ ናችሁ። እድሜያችሁ just ገና early 19 or 18 or 20 or ብቻ እንደዛ አካባቢ ነው እና chill ማድረግ አለባችሁ፣ enjoy ማድረግ አለባችሁ። So ከጓደኞቻችሁ ጋር ጊዜ ማሳለፍ አለባችሁ፣ ከቤተሰብ ጋር ጊዜ ማሳለፍ አለባችሁ። If you can travel ማድረግ አለባችሁ። Interesting የሆኑ መጽሐፎች ማንበብ አለባችሁ። Movie ማየት አለባችሁ። መዝናናት አለባችሁ to some extent ማለት ነው። Because አሁን ትምህርት ከሚባል የሆነ እስራት አሁን ነው የተፈታችሁ። ቀጣይ ደግሞ ተመልሳችሁ first semester freshman department የሚወስን በጣም አስጨናቂ የሆነ moment ነው። If you are obsessed በተለይ የሆነ department ይሄን ካልገባው ብላችሁ የምታስቡ አይነት ሰው ከሆናችሁ፣ ይሄ department ካልተማርኩ የኔ መጨረሻ ብላችሁ የምታስቡ ከሆነ definitely አስጨናቂ ጊዜ እየጠበቃችሁ ነው እና በዚህ አይነት environment ውስጥ ልትገቡ ስለሆነ አሁን ላይ ትንሽ enjoy ማድረግ አለባችሁ፣ መዝናናት አለባችሁ። So ለመዝናናትም ጊዜ ያስፈልጋችኋል። ይሄ ክረምት not only just only to prepare but also enjoy ለማድረግ፣ fun የሆኑ ነገሮችን ለመሞከርም ጊዜ ነው እና do it። Then ከዛ በኋላ በሰላም በጣም ደስ በሚል way የእረፍት ጊዜያችሁን ጨርሳችሁ ወደ ኮሌጅ ዩኒቨርሲቲ የምትሸጋገሩ ይሆናል። Just to summarize አሁን ያወራሁትን ነገር በሶስት ነገር summarize ማድረግ እችላለሁ። የመጀመሪያው preparation ነው። Just ተዘጋጁ ነው። ስለ department፣ ስለ ኮርስ፣ ለምናምን ያልኩት እነዚያ በሙሉ ስለ ዝግጅት ነው። ሁለተኛው personal growth ነው። ይሄ communication skill፣ digital literacy እያልኩ ያወራሁት ነገር እነዚህ personal growth ውስጥ ያሉ ናቸው። በመጨረሻ ደግሞ ያወራሁት ነገር it's fun ነው። Enjoy አድርጉ፣ ፈታ በሉ፣ አንብቡ፣ travel አድርጉ፣ movie እዩበት፣ መጽሐፍ አንብቡ፣ ከጓደኛ ጋር፣ ከቤተሰብ ጋር፣ ከምትወዷቸው ሰዎች ጋር ጊዜ አሳልፉ ያልኩት ደግሞ it's fun part ነው። So እነዚህን በማድረግ ክረምታችሁን በጣም ያማረ፣ በጣም ያበደ፣ የሚያምር፣ አዝናኝ በሆነ way ማሳለፍ ትችላላችሁ። ከዛ በተጨማሪ ውጤት እየተጠባበቃችሁ ያላችሁ ሁላችሁም የ12ኛ ክፍል ተማሪዎች 600,000 እና ከዛ በላይ የሆናችሁ መልካም ውጤት እመኝላችኋለሁ። በእርግጠኝነት እንደምታልፉ ተስፋ አደርጋለሁ። ግቢ ውስጥ የምናገኛችሁ ይሆናል። እንደዚህ አይነት ስለ ግቢ፣ ስለ UAT፣ ስለ ዩኒቨርሲቲ፣ ስለ freshman፣ ስለ ኮሌጅ፣ ስለ remedial፣ ስለተለያዩ education related የሆኑ ነገሮችን ለማግኘት ከፈለጋችሁ በቴሌግራም ሀቨን አካደሚ Official፣ ቲክቶክ ሀቫን ሚዲያ፣ በዩቲዩብ ደግሞ ሀቫን ቲዩብ እና በሌሎች በኢንስታግራም፣ በሊንክዲን እኛን ማግኘት ትችላላችሁ። የእኛ የሚዲያ team በየቀኑ important የሆኑ entertain በሚያደርግ way informative በሆነ way ለእናንተ የሚያቀርብ ይሆናል። Like፣ share፣ comment ማድረግ እንዳትረሱ። መልካም የ summer የክረምት ጊዜ እንዲሆንላችሁ እመኛለሁ። Thank you so much.